ድምፃችሁን ጮክ አድርጋችሁ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ኤልያስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ ክቡር አባታችን መላከ ሰላም መምህር ሰሎሞን ተካ የገዳማችን ዋና አስተዳዳሪ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አባቶች፣ ካህናት፣ መምህራን ወንጌል፣ ዘማሪያን ሁላችሁም እንዲሁም በዚህ ዕለት የጻድቁን በረከት እንዲሁም የቅዱሳኑን የሐዋርያቱን የቅዱስ ጴጥሮስንና የቅዱስ ጳውሎስን ረድኤት በረከት ለመሳተፍ የተሰበሰባችሁ የተከበራችሁና የተወደዳችሁ አባቶችና እናቶች፣ እህቶችና ወንድሞች እንዲሁም ሕፃናት እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። ምሕረቱን ቸርነቱን በእኛ ላይ አብዝቶ ይችን ጊዜ እናመልከው ዘንድ ፈቅዶልን ሁላችንንም ከያለንበት ያሰባሰበን በሰላም በጤና በሕይወት ያቆየን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አንድ ሞቅ አድርጋችሁ እግዚአብሔርን አመስግኑ። እግዚአብሔር በበረከት እየጎበኘን ነው። የምንኖረው በበረከት እንደሆነ ይታወቃል። አሁንም ምልክቱ ትንሽ አንደኛ ወቅቱ ክረምት ነው አይደለም? በዝናብ እንዳንቸገር እንዲሁም ደግሞ ዝናቡንም አጥተን በፀሐይ እንዳንቸገር ጸበሉን እርጨት አደረገ። ትንሽ ቅድም ቦታው ጠበበን፣ ሩጫ በሩጫ ሆን። አሁን ደግሞ ይኸው ፀሐይ ብርሃን ወጣልን ማለት ነው። አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ጊዜውን እንደዚህ እያፈራረቀ ለእኛ እንደሚመች አድርጎ፣ ለእሱ እንደሚመች ሳይሆን ለእኛ እንደሚመች አድርጎ ያኖረናል። ከእኛ የሚጠበቀው ለእኛ እንዲመች አድርጎ ወቅቱን እያፈራረቀ የሚኖረውን አምላክ ለእርሱ ተመችተን መኖር ማለት ነው። ሲመቸን እንዲሁ እንደተመቸን መተኛት ሳይሆን ለእግዚአብሔር በንጽህና በቅድስና ራሳችንን ማስመቸትና ራሳችንን ማስገዛት ያስፈልጋል። እንግዲህ አንደኛው ቅድም ቀሲስ ሲናገሩ እንደነበረው የምህረት ምልክት የተሰጠን ድንግል ማርያም የተመሰለችበት ዋናው የምህረት የበረከት ምሳሌው ቀስቱ ነው። ዝናቡ እንዳለፈ ፀሐዩ እንደወጣ ቀስቱን ምልክት ሰጠን ማለት ነው። እግዚአብሔር ይመስገን። ዛሬ ትልቅ በዓል ነው። ለቤተ ክርስቲያናችን አምዳ ወድዳ የሚባሉት ቅዱስ ጴጥሮስና ቅዱስ ጳውሎስ ያረፉበት፣ ሰማዕት የሆኑበት፣ እስከ ሞታቸው እውነትን የመሰከሩበት፣ ለእውነት በአደባባይ የተሰዉበት፣ ለእኔና ለእናንተ አርአያ ሆነው ያለፉበት ዕለት ነው። ስለዚህ የእነሱን በረከት በመሳተፍ እንዲሁም የጻድቁ አባታችንን በረከት በመሳተፍ እግዚአብሔር ይባርከናል ማለት ነው። በዚሁ አጋጣሚ በገዳማችን ልዩ ልዩ የልማት ስራዎች አሉ። እነሱን እገልጽላችኋለሁ። የምትችሉትን ሁሉ ታደርጋላችሁ። በቅድሚያ ግን እዛች ጋር በሯን ትንሽ ከፈት አድርጓት ምዕመናን፣ ለሚገባውም ለሚወጣውም እንዲመች በሯን ከፈት አድርጓት። አውደ ምሕረት ላይ ያላችሁ ደግሞ ትንሽ ታች ላይ ሆኑና በኋላ ከምንገፋፋ ማለት ነው። መግቢያ መውጫውን በሩን አስፉት። ምናልባት እዚህ ታች ያላችሁ ላይታያችሁ ይችላል። እዚህ አውደ ምሕረት ላይ ያላችሁ ፊት ለፊት ማዶ ታዩታላችሁ። ለረዥም ጊዜ ቦታው በክርክር የነበረ ሲሆን በክቡር አባታችን በመላከ ሰላም ሰሎሞን ተካ ወደ ገዳሙ እንዲሆንና ካርታ እንዲወጣለት በማድረግ የልማት እንቅስቃሴ ተጀምሯል። የምታዩት ይኸው ፎቅ እየተሰራ ነው። ሌሎች ሱቆች አሉ ማለት ነው። እነዚህ ሁሉ የእናንተን እጆች ይጠብቃሉ። ይህ ታላቅ ገዳም ጥንታዊ የሆነው ሳለ ከብዙ አድባራት በገቢም በተለያየ ምክንያት ትንሽ ደከም ያለ ስለሆነ ከፍ ለማድረግና ራሱን እንዲችል ለማድረግ ብዙ የልማት ስራዎች አሉ ማለት ነው። እነዚህን እንዳንዱ ውሰዱልኝ። ሁለተኛ በቅርብ ጊዜ ገዳሙ እንደታደሰ ታስታውሳላችሁ። የውስጥ ስዕሉ እዛው ገብቶ እንሰራዋለን እናድሰዋለን ብላችሁ ቃል በገባችሁት መሰረት የውስጥ ስራው አላለቀም። ስዕላት አሉ። የአንድ ካሬ የስዕል ዋጋ ማለት ነው 2500 ብር ነው። የአንድ ስዕል ማነው የአንድ ካሬ የስዕል ዋጋ ማለት ነው። የምትችሉትን የጻድቁን በረከት ለመሳተፍ እንዲሁም ደግሞ የቅዱሳን ሐዋርያቱን በረከት ለመሳተፍ አቅማቸው የቻለውን እንድትሳተፉ ጥሪ እናቀርባለን።
እንዲሁም ህንፃውም ሆነ ሌሎች ከፊት ለፊት የነገርኳችሁ ሱቆች አሉ። 700 ካሬ ላይ ነው እየተሰራ ያለው፣ ሱቁም ፎቁም ማለት ነው። 700 ካሬ ላይ ነው እየተሰራ ያለው። ስለዚህ በዚህ ላይ መሳተፍ ያስፈልገናል። እንዲሁም ደግሞ እዚህ አውደ ምሕረት ላይ ተጀምሮ የተቋረጠ ግራናይት አለ። እሱም ካሬው 7,000 ብር ነው።